እምቅ የተፈጥሮ ደን ሀብት ካላቸው የሀገሪቱ ክፍሎች የደቡብ ክልል አንዱ ነው። ለዘመናት በአረንጓዴነቱ የሚታወቀው ይህ ክልል የደን አስተዳደሩም ሆነ አጠባበቁ ከባህል ጋር የተቆራኘ ነው። ከሸካና ጉራጌ ዞን ያገኘነው መረጃም ይህንን ያጠናክራል።
ሲጠበቅ የነበረው የአጠባበቅ ስርዓቱ በባህላዊ መልኩ ነው። ኮቦ system አለ፣ በጉዶ ወይ ደዶ በሚባል system አለ። ይህንና መሰል በሆኑት ጥበቃ ስርዓቶች፣ አሰራሮች ነው ተከትሎ ህብረተሰቡ ወጉና ባህሉን ጠብቆ በአግባቡ ተፈጥሮውን ደን በተለይ ሸካን ደን አሁን ባለበት ሁኔታ ያቆየው ማለት ይቻላል። ለደኑ ያለው ስፍራ ልክ ከምወደው ከወላጅ ከወለደው ልጅ ህፃን ጎን ለጎን ነው የሚያየው፣ እንደ ልጁ ነው የሚያየው ሚሳሳው። ስለዚህ ለደኑ ያለው ትኩረት የሸካ ህዝብ ባህሉም ነው፣ ወጉም ነው፣ ስርዓቱ በአግባቡ የተደራጀ ነው ማለት ይቻላል።
በእምነትም በባህልም እንደ ጉራጌ ደን ማልማት እንደ በጎ ተግባር በተለይ የጉራጌ የዚህ የባህላዊ ዳኝነትም ስራ ወደ ኋላ ተመልሰንም ካየን ለምሳሌ የጆካ የሚባለው የጉራጌ የትልቁ የባህላዊ ሽምግልና ቦታ መቀመጫው ዝግባ ነው። በዝግባ ስር ነው የሚሰበሰቡት።
ይህንን ልምድ ጠብቆና አዘምኖ ለቀጣዩ ትውልድ ማስተላለፍ ይጠበቅብናል ይላሉ የክልሉ አካባቢ ጥበቃ ደንና የአየር ንብረት ለውጥ ባለስልጣን ዋና ዳይሬክተሩ አቶ ሳሙኤል ቀቀቦ።
ጌዲዮ ስንል ጌዲዮ የራሱ የጥምር የደን እርሻ ስርዓትን የጠበቀበት አለ። ወደ ምዕራብ ደግሞ ወደ ከፋና ወደ ቤንች ማጂ አካባቢ ስንሄድ ደግሞ የዛ አካባቢ ማህበረሰብ በራሱ ደን የሚያስተዳድርበት የራሱ ስርዓት ነበረውና ያ ስርዓት ነው ደኖች አሁን እስካሉበት ደረጃ ድረስ እንዲቆዩ የሚያደረገው ሕግ ብቻ ሳይሆን የማህበረሰቡም ልምድና ባህሉም ጭምር ነው።
አቶ ሳሙኤል እንደሚሉት አሳታፊ የደን አስተዳደር ስርዓትም በህብረተሰቡ ዘንድ የባለቤትነት ስሜትን የሚፈጥር አደረጃጀት ነው።
እነዚህ ማህበራት ህጋዊ ሰውነት ያላቸው ናቸው። አንዳንዱ ደግሞ ህጋዊ ሰውነት የሌላቸው በቡድን ደረጃ የተደራጁ አሉ። እነዚህ ከመንግስት ጋር የሚገቡት ውል አለ፣ ሰነድ አለ፣ የራሱ ሰነድ የሚፈራረሙበት ሰነድ አለ። ስለዚህ በዛ በገቡት ግዴታ መሰረት ደኑን የማያስተዳድሩበት ሁኔታ አልፎ አልፎ ያጋጥማል። ይሄ በሚያጋጥምበት ጊዜ አንዱ የሚሰራው ምንድነው? ይህንን የተሳሳተ አሰራራቸውን እንዲያስተካክሉ እንዲያርሙት የማድረግ ስራ በዛ መልኩ ይሰራል።
ሆኖም ግን አንዳንድ በኢንቨስትመንት ዘርፍ የተሰማሩ ባለሀብቶች ህገወጥ ሰፈራና በክልሉ የነበሩ የጸጥታ ችግሮች ለደን ልማቱ ትልቅ ፈተናዎች ነበሩም ይላሉ።
ከዚህ ቀደም ይሄ serious ችግር ነበር በክልላችን፣ በተለይ የደን አካባቢዎችን ወደ ቡና የመቀየርና በተለይም ይሄ የጥምር የደን እርሻ ከማድረግ አንጻር አንዳንድ እንዳስተሳሰብ እንዳመለካከትም የተነሱ ሁኔታዎች ነበሩ። አንደኛው እሱ ነው። ሁለተኛ ደግሞ ኢንቨስትመንት ሲባል የደንን መሬት ወደ ግብርና እንዲቀየር የማድረግ፣ ወደ እርሻ ስርዓት እንዲቀየር የማድረግ አስተሳሰቦች ነበሩ። ባለፉት ዓመታት በበርካታ መልኩ እነዚህ ችግሮች ጎልቶ ታይቷል በምዕራቡ የክልላችን አካባቢዎች። ነገር ግን ባለስልጣን መስሪያ ቤቱ ከተቋቋመ በኋላ ምንድን ነው ያደረገው? አንደኛ ማንኛውም ኢንቨስትመንት አካባቢ ኢንቨስትመንት ከመሰጠቱ በፊት ይህ አካባቢ ለሌሎች የኢንቨስትመንት ተግባራት መዋል ይችላል ወይስ አይችልም የሚለውን ነገር ማረጋገጫ እንዲሰጥ ከክልል መንግስት ጋር በተደረሰው ስምምነት መሰረት በዛ መሰረት ባለስልጣን መስሪያ ቤቱ እውቅና እየሰጠ በዛ መሰረት ደኑን የማይጎዳ መሆኑ እየተረጋገጠ ለኢንቨስትመንት እንዲሰጥ የተደረገበት ሁኔታ አለ።
የክልሉ የደን ሀብት ሽፋኑም ሆነ ይዘቱ በውል ካለመታወቁ ጋር ተያይዞ ያሉ ችግሮችን ለመቅረፍም ህጋዊ እውቅና እንዲኖረው መደረጉንም ተናግሯል።
አጠቃላ ደኖቻችንን ስናይ በስም በዘለለ አጠቃላ ግን የራሳቸው ፋይል ኖሯቸው ካርታ ኖሯቸው የአስተዳደር ስርዓት ተበጅቶላቸው በዛ ደረጃ የማይሄዱበት ሁኔታ ነበር የነበረው። አሁን ግን ይሄ ባለስልጣን መስሪያ ቤት ከተቋቋመ ጊዜ ጀምሮ ደግሞ እነዚህ ደኖች አንደኛ በትክክል ያላቸው ይዞታ በተገቢ እንዲታወቅ፣ በውስጣቸው ደግሞ የያዙት ምን ምን አይነት ዝርያዎችን ይዘዋል፣ አጠቃላይ በውስጥ ያለ ብዝሃ ሕይወት ምን ይመስላል፣ እንደገና ደግሞ ድንበሩ እስከምን ድረስ ነው፣ የመንግስት ነው ወይስ የግለሰብ ነው የሚል የማህበረሰብ በሚል በዛ ደረጃ የተለየ ነገር ስላልነበረ፣ አሁን ግን ተቋሙ ከተቋቋመ በኋላ ግን እነዚህ ነገሮች መስመር የማስያዝ ስራ እየሰራ በአሁን ጊዜ በርካታ ደኖች ካርታ እየተዘጋጀላቸው የራሳቸው profile እየተዘጋጀላቸው በዛ መልኩ እውቅና የሚያገኙበት ሁኔታ እየተፈጠረ ነው የሚገኘው ማለት ነው።
ባለስልጣን መስሪያ ቤቱ የ2012 እቅድ አፈጻጸሙን ባለድርሻ አካላት በተገኙበት የገመገመ ሲሆን የ2013 እቅዱ ላይም መክሮበታል።